ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ ወደ እናንተ የሚደርሰውን የወቅታዊ ዝግጅታችንን የዛሬውን ጀምረናል። ስሜነህ ባይፈርስ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። የዛሬው እንግዳይ ዶክተር በከር ሻሌ ይባላሉ። በዚህ ሰዓት የስራና ክህሎት ሚኒስቴር ሚኒስትር ዴታ ናቸው። ጥሪያችንን አክብረው እዚህ ድረስ ስለመጡ ከልብ ነው የማመሰግነው። ዛሬ የሚኖረን ቆይታ እንግዲህ እንደምትመለከቱት ማህበራዊ ኢኮኖሚ የሚል አንድ መጽሐፍ ከትምህርት ከመጡ በኋላ አበርክተውልናል። ትናንትና የተመረቀ መጽሐፍ ነውና በተለይ ከሀገራችን ወቅታዊ ሁኔታ ጋር በጣም ተያያዥ ጉዳዮች ያሉት፣ እንደዚሁም ደግሞ አሁን ብልጽግና ፓርቲ አራምደዋለሁ ከሚለው political economy ና በተለይ ከዚህ የመደመር pragmatism ጋር የተያዙ አንዳንድ ጉዳዮች ስላሉት ይህን ማንሳት ጠቃሚና እንዴት ይሆናል የሚሉ ጉዳዮችን በተለይ በስፋት የምናነሳበት ዝግጅት ነው ይዤላችሁ የቀረብኩት። አሁንም በድጋሚ አብራችሁ እንድትቆዩ በአክብሮት ነው የምጋብዘው። እርስዎንም በጣም አመሰግናለሁ።
አመሰግናለሁ።
እንግዲህ ማህበራዊ ኢኮኖሚ ወይም social economy ይላል ይህ መጽሐፍ። በተለያየ መልኩ እንግዲህ social economy እርስዎም እዚህ በመግቢያዎት ላይ እንደገለጹት በተለያየ መልኩ የተለያየ ትርጉምና አውድ ሊኖረው ይችላልና እርስዎ መግለጽ የፈለጉት ማህበራዊ ኢኮኖሚ የሚለው ምልከታ የትኛውን ነው? ከሀገራችን ተጨባጭ ሁኔታ ጋር በየትኛው አውድ ውስጥ ሆነው ነው ለማብራራት የፈለጉት?
አመሰግናለሁ እድሉ ስለተሰጠኝ። የማህበራዊ ኢኮኖሚ concept ስመርጥ አርስቱንም ማህበራዊ ኢኮኖሚ ብዬ ስሰይመው ይሄ ንድፈ ሀሳብ በማህበራዊ ጥናቶች በተለያዩ የጥናት ጽሁፎች ይነበባል። Social economy በሚባለው የውጭ ቋንቋ። እኔ ወደ ኢትዮጵያ ወይም ወደ እኛ አገር ይዛመዳል ብዬ ያሰብኩበት context ከራሳችን የማህበራዊ ችግሮች መነሻ ነው። በሀገራችን እንደሚታወቀው ብዙ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ችግሮች አሉና ከዚህ ውስጥ ክፍተት ከሚታይባቸው አካባቢዎች አንዱ ማህበራዊ ጉዳዮች ናቸው። ካሉት ክፍተቶች በመነሳት እነዚህን ክፍተቶች ለመሙላት የሚያስችል ጽሁፍ ነው። ስለዚህ ከኢኮኖሚውም ከማህበራዊውም የተዳቀለ የማህበራዊ ችግርን መሰረት ያደረገ ሶስት መሰረታዊ መፍትሄ መስጠት የሚችል ሆኖ አግኝቼዋለሁ። ከጥናቱም ከትምህርቱም ጋር በማዛመድ አንደኛው የማህበራዊ ችግሮች ቁልፍ ችግሮችን address ያደርጋል በሚል፣ ሁለተኛ ዋናው አንዱ የማህበራዊ ችግር መሰረት ኢኮኖሚያዊ ነው። እንደምናውቀው ድህነቱ ጫና አለ። እግረ መንገድ ደግሞ የማህበራዊ ኢኮኖሚ ይዘት የአካባቢ ጥበቃ ወይም environmental protection ሶስተኛው ምልከታ እሱ ነው። ስለዚህ እነዚህ ሶስቱን በማህበራዊ ጥናት አባባል triple bottom የሚባሉትን ሶስቱን ጉዳዮች address ስለሚያደርግ ይሄ ከኛ አገር ሁኔታ ጋር ይስማማል በሚል ነው ይሄንን አርዕስትም ይሄንን መጽሐፍ የሰየምኩት ማለት ነው። በተለይ ታዳጊ ሀገሮች በሆኑ እንደኛ አይነት ሀገሮች መንግስት ይሄ ሁለተኛውም በጫንቃው ላይ ይወድቃል። ይህንን እና መሰል ማህበራዊ አገልግሎቶች፣ ጤና፣ ትምህርት የመሳሰሉት መሰረተ ልማቶችን ማዳረስ ይኖርበታል። ይሄን ለማድረግ ኢኮኖሚውን ማንቀሳቀስ፣ ኢኮኖሚውን መምራት፣ ከኢኮኖሚ የሚገኘውን ሀብት መልሶ ደግሞ ለልማት relocate ማድረግ የመንግስት ሚና ነው። ይሄ ሲያደርግ መንግስት ሙሉ በሙሉ መሸፈን ያቅተውና አቅም ያንሰውና አንድ የሆነ ክፍተት ይፈጠራል። ያ ክፍተት ድህነትን ያሰፋል።
ግን ዶክተር፣ በእኛ ሀገር ተጨባጭ ሁኔታ ብዙ ጊዜ ለማለት በሚመስል ደረጃ መንግስት አቅም አንሶት ሁለቱም ተዋናዮች Address ማድረግ የማይችሉበትን ቦታ ለመሙላት የሚል ነገር እርስዎም አንስቷል። ብዙዎቹ ባለስልጣናትም ምሁራንም እንደዚህ ነገር ይላሉና በቀደመው ስርዓቱም ውስጥ እርስዎ ነበሩበት፣ የአሁኑንም በቅርበት እየተከታተሉ ነው። አሁንም ወደ አመራርነት መጥተዋል። በእርግጥ እንደሚባለው ሌሎቹ ሀገራት እንደሚሉት የመንግስት አቅም የእኛ ሀገር ክፍተት የሚፈጠረው በመንግስት አቅም ውስንነትና በግሉ ሴክተር ተደራሽ ያለመሆን ነው ወይስ ታስቦበት ሆን ተብሎ ለዘረፋና ለሙስና የተመቻቸ ስርዓት በመፍጠር ነው? እንደሚባለው መንግስት ሁሉ ቦታ ለፍቶ የግሉ ሴክተርም ለፍቶ ነው መድረስ ያቃተው ለማለት ብቻ መሆን የለበትም። ምክንያቱም እውነታው ካልወጣ መፍትሄው ስለማይገኝ።
ቀደም ሲልም ምናልባት ወደፊትም ሊከሰቱ የሚችሉ አደጋዎችን ማየት ጠቃሚ ነው። መንግስት አቅም አንሶት ማለት በደንብ መጤን አለበት። መንግስት አቅም አነሰው የሚባለው አንድ መንግስት ከአደረጃጀቱ እስከ አፈጻጸሙ፣ ከፖሊሲ ማውጣት እስከ ፖሊሲ ማስተግበር፣ ከዛ ከአስፈጻሚዎቹ ብቃት እስከ ማህበረሰብ ማንቀሳቀስ ይጨምራል። እዚህ ውስጥ በደንብ ሊታይ የሚገባው በተለይ ቀድሞ ከነበረው ክፍተት ስለጠየከኝ፣ ሲጀመር የድህነቱ ውጤት ማን ነው ነው፣ ሰበቡ ማን ነው ነው። በተለያየ ጽንሰ ሀሳቦች እንደሚገለጸው የድህነት ምክንያት እድል ወይም እርግማን ወይ ደግሞ ያለመታደል ተደርጎ የሚወሰድ አይደለም። የመንግስታት የአመራር ውጤት ነው። ከየት ነው ድህነቱ የጀመረን? ወደ ኋላ back to the future እንደሚባለው ቆጥረን ከየት ነው የጀመረን የሚለው አሁን ላይጠቅመን ይችላል። ባለፈውም በ27ቱ የኢህአዴግ አመራር ዘመን ትልቁ የድህነት ምንጭ የፖሊሲ ምንጭ ነው፣ መታወቅ ያለበት ማለት ነው። Either ትክክለኛ ፖሊሲ ካለመቅረጽ ይነሳል፣ or የተቀረጸ ፖሊሲ በአግባቡ ካለመፈጸም የሚገኝ ውጤት ነው የድህነት ምንጩ።
ግን የፖሊሲ ምንጭ ነው በዋናነት ያን ጊዜ እና እርሶም አመራር በነበሩበት ሰዓት ላይ የፖሊሲ ችግር የለብንም ያፈጻጸም እንጂ የሚል በአብዛኞቻችሁ ሲነሳ እንሰማ ነበር። ፈርታችሁ ነው የማትጠቅሱት ወይስ ገና ዛሬ ሰማው የፖሊሲ ችግር ነው የኢህአዴግ የሚል ከእርሶ?
ይሄ አዲስ እንትን አይደለም። በወቅቱም ንትርኮች ነበሩ። ተፈርቶም ሳይፈራም ውይይቶች ይደረግ ነበር። አንደኛ ነገር የፖሊሲ የልማት ፖሊሲዎቻችን ጉድለቶች ነበሯቸው በዋናነት ማለት ነው። ጠቀሜታ ያላቸውን ፖሊሲዎች ነበሩ። አርሶ አደርን የተወሰነ ደረጃ መለወጥ የቻሉ። የፖሊሲ ምንጭ ማለት ምን ማለት ነው? ፖሊሲው ትክክለኛ አይነት እይታ ታይቶ ሊሆን ይችላል። ነገር ግን በፖሊሲ አወጣጥ ሂደት አሳታፊነት፣ እያንዳንዱ ተዋናይ ወይም ባለድርሻ አካላትን በማሳተፍ ከ agenda setting ጀምሮ እስከ ዲዛይኑና implementation ኑ ድረስ የሚከሰቱትን የፖሊሲ አወጣጥ ሂደት ላይ ክፍተቶች ነበሩ። ህዝብ ያላወቀው በህዝብ ላይ የመጫን አዝማሚያዎች ነበሩ። አንዳንዱ ፖሊሲዎች እኮ ህዝቡ አንጥሮ የመለሳቸው ፖሊሲዎች አሉ። ለህዝቡ ግልጽ ያልሆኑ ከወጣ በኋላ ወደ ህዝብ የወሰድናቸው ፖሊሲዎች ነበሩ። ይሄ በፖሊሲ ሳይንስ bias mobilization ይባላል። የተወሰኑ elite ኦች በአንድ ቦታ corner ላይ ይወጥኑታል። ፖሊሲ አውጪው ያጸድቀዋል። And then ወደ ህዝቡ ስንወስድ ህዝቡን ግራ የማጋባትና አፈጻጸሙ ላይ ደግሞ እክል የሚፈጥርበት ሁኔታ አለ። ከሱ መማር ያስፈልጋል። የፖሊሲ ትክክለኛ ፖሊሲ ምንም እንኳን ንድፈ ሀሳቡ ትክክል ቢሆን ከህዝቡ ከራሱ ከ beneficiary ከዋና ዋና actor ኦችና stakeholder ኦች እንደገና ደግሞ አዋጭነቱ በደንብ ተገምግሞ cost benefit ኡ feasibility ው በደንብ ታይቶ በባለሙያ ተመክሮ እንደገና ደግሞ የዘርፉ ተመራማሪዎች አስተችቶ ኪሳራውና ውጤቱ በደንብ ተሰልቶ ያለመፈጸም አንዱ ምክንያት ነው። ሁለተኛው ፖሊሲ እንደምታውቀው ፍላጎቶች የሚራኮቱበት አጀንዳ የሚበዛበት አውድ ነው። ፖሊሲ ውስጥ የግል ፍላጎታቸውን ማስረጽ የሚችሉ ቡድኖች አሉ። አሁን አንተ ልጠይቀኝ የፈለግከው ላይ ልምጣና አንዳንድ ፖሊሲዎች የተወሰኑ group ኦችን attack የሚያደርጉ፣ የተወሰኑ group ኦችን እንዲፈይዱ ተደርጎ sabotage የሚሰራባቸው የፖሊሲ ሂደቶች አሉ። ይሄ መሰረተ ሀሳቦቹን ነው የምነግርህ።
ልክ ነው።
ካለፉት እኔ ወደ ኋላ ተመልሼ እውቀቱንም እያገኘው ሲሄድ በቆይታም እንደገና ለመመልከት ሲሞክር በዋናነት አንዳንድ ፖሊሲዎች ሸፍጥ ያሉባቸው ፖሊሲዎች ነበሩ። በፖሊሲ አድርጎ በህግ አድርጎ አንዱን የመጥቀም አንዱን የመጉዳት ፍላጎት ማለት ነው። እንደ ምሳሌ ለመውሰድ የሀገራችንን ተቃዋሚዎችን ሙሉ በሙሉ የሽብር አዋጅ እንደ ፖሊሲ ውሰደው።
እሱ ፖሊሲ ነው እንደ አዋጅ ነው?
አዋጆች ፖሊሲ ናቸው። መጨቆኛ መሳሪያ ነው የሚባለውና ይሄ
ፖሊሲ ናቸው። ከፖሊሲ ነው የሚመነጩት።
ማንኛውም ውሳኔ ፖሊሲ ነው። ይሄ አነታራኪ ነው። ፖሊሲ ማለት የፖሊሲ እኛ የምናውቀው ፖሊሲና ስትራቴጂ ብቻ ተብሎ ይወሰዳል። አሁን አንዳንዴ red line ኦች ይሄ የኔ ፖሊሲ ነው ብለህ አንተ መነሳት ትችላለህ። ለምሳሌ እንግዶቼን ስጠራ መጀመሪያ መወያያ ሰጣቸዋለሁ። ከዛ የፈለኩትን ጥያቄ መጠየቅ የኔ ፖሊሲ ነው ልትል ትችላለህ። የኔ አሰራር ነው፣ የኔ ደንብ ነው፣ የኔ ህግ ነው፣ የኔ አካሄድ ነው ማለት ትችላለህ። ከዛ አንጻር ነው ፖሊሲዎች፣ ስትራቴጂዎች እኛ የምናውቃቸው ውስን document ኦች ብቻ አይደሉም። ስለዚህ በእንደነዛ አይነት የአሰራር፣ የደንቦች፣ የአቅጣጫዎች እነዛ አይነት ውስጥ inculcate የሚደረጉ sabotage፣ የአድሎ ወይ ደግሞ የተወሰነ group ኦችን የሚያገል ሌላውን የሚጠቅም አይነት አጀንዳ የሚቀረጽበት ሂደት ነበረ ማለት ነው። ለዚህ ነው ህዝቡ ግልጽነት ያልሰፈነበት ከመሆኑ አንጻር በጥርጣሬ አይን ሲያይ ነበረው። Effect ኡም absolutely የመጨረሻ effect ኡ የሚጠበቀውን ውጤት ሳያመጣ ቀርቶ ወደ አደገኛ አዝማሚያ ሊቀየር የቻለበት ሌላ ምንም ምክንያት ነው ብዬ አልወስድም።
እሺ፣ እዚሁ መጽሐፎት ላይ አሁንም በተለይ ዋና ዋና የ social economy መሰረታዊ መነሻና ምንጭ ግብ ተኮር እውቀትና የጋራ አስተሳሰቦች አምጠው የሚወልዱት ነው ማህበራዊ ኢኮኖሚ። እና አሁን በሚሉት ልክ ቀደም ሲልም እንደዚህ ሌላውን ለመጥቀም ሌላውን ለመጉዳት የወጡ ፖሊሲዎች ነበሩ የሚል አይነት ነገር እርሱ አንስተዋል። እና የነበረው ስርዓት ሲያደርግ የነበረውን ነገርን መድገም እንደ ስኬት የሚቆጥሩ ኃይሎች በዝተዋል። ይሄ በሆነበት ሁኔታ ላይ ይህን አምጦ መውለድ ይቻላል ወይ?
በእውቀት መመራት አለበት ነው። ባለፈው ታስታውሱ እንደሆነ የከፍተኛ ትምህርት ተቋማት እና stakeholder ኦቻቸውን ሰብስበው እውቀት መር ኢኮኖሚ፣ ዲጂታል ኢኮኖሚ፣ እነዚህ concept ኦች በጣም ጠቃሚ concept ኦች ናቸው። በአሁኑ በልማት መስመራችን ወይም በልማት እቅዶቻችን የተካተቱት እውቀት መር መሆን አለበት፣ ወሳኝ ነው። እውቀት ማለት የግድ ሁሉም ሰው የተማረ ዲግሪ የያዘ መሆን ማለት አይደለም። እያንዳንዱ ሰው ተረድቶ አውቆና አምኖ የሚተገብረው ነው መሆን ያለበት ነው። እውቀት መነሻ ማድረግ መቻል አለበት ነው። By default የምናረጋቸው ምንም አይነት ነገሮች ወደ ስኬት አይወስዱንም። ስለዚህ ከማወቅ መነሳት ያስፈልጋል። እውቀት መር ኢኮኖሚ መሆን አለበት። ይሄ ማህበራዊ ኢኮኖሚ ለመምራት ወይም ወደ መሬት ለማውረድ እውቀት ያስፈልጋል ነው። የእውቀትን በዚሁ ልለፍና የጋራ አስተሳሰቦች የሚለውን ላምጣል። ማህበራዊ ኢኮኖሚ የማህበራዊ እሴቶች እንደ ትልቅ foundation ይጠቀማል። ማህበራዊ ኢኮኖሚ ስንል በዝርዝር ያው መጽሐፍ ውስጥ ጽፌዋለሁ፣ እሱን አልደግምም። የጋራ አስተሳሰቦች መምጣት ነው። Common identities። እኔ እናንተ የጋራ ችግራችን ድህነት ከሆነ አንተ ከየት ብሔር እንደተወለድክ፣ ምን እምነት ምን እንደሆነ፣ ቁመት መልክ ምን እንደሆነ መነሻ ማድረግ ትተን ዋና ትኩረታችን ሁለታችንን በጋራ የሚያጠቃን ድህነትን ለመዋጋት በጋራ እቁብ መሰብሰብ ይጠበቅብናል። ስለዚህ መተማመን መቻል አለብን። ስንተማመን ደግሞ ለአብሮነታችን ጠቀሜታ አለው ማለት ነው። አብሮነት ደግሞ ሰላማችንን ያረጋግጣል ማለት ነው። ሰላም ስናገኝ የበለጠ ምርታማ እንሆናለን፣ እያደግን እንሄዳለን ማለት ነው። ማህበራዊ ኢኮኖሚ ከጋራ አስተሳሰቦች፣ ከ common identities፣ common values ውጪ ሊሳካ አይችልም።
ይሄ ፍልስፍናው ነው ምሉት። ይሄ ትክክል ነው አሁን ያሉት ነገር። እኛ እኮ አሁን ድህነት አናታችን ላይ ወጥቶብን በራሱ በውሃ ቀጠነ በትንሽ ነገር በአንድ ፊሽካ ስንባላ የምንውል፣ ፌስቡኩ፣ ቲክቶኩ ሁሉ ነገር ስናየው በራሱ እንኳን በጋራ ቁብ ልንጠጣ ቀርቶ እንደው ለመተያየትም የማንፈላለግ አይነት የሚመስል ማህበረሰብ ነው ያለን። በተግባር ይሄን ለማድረግ እውነታውን እርስዎ የሚሉት ፍልስፍና መሬት ላይ መውረድ የሚችልበት context ወይም አውድ አለ ወይ ነው የኔ ጥያቄ እንጂ ፍልስፍናው እንደ ፍልስፍና ልክ ነው።
እሱ ነው አሁን ይሄ እሱን ማዳበር አለብን ነው። We have to reclaim፣ ያንን ማምጣት መቻል አለብን። የግድ ለማደግ፣ ከችግር ለመላቀቅ፣ ለመበልጸግ፣ ወደፊት ለመራመድ የጋራ አስተሳሰቦችን ማምጣት መቻል አለብን። እነዚህ የጋራ አስተሳሰቦችን ለማምጣት ልዩነቶቻችንን ማጥበብ መቻል አለብን።
የጋራ አስተሳሰብ እውቀት ይፈልጋል። እውቀታችን ደግሞ በድህነታችን ልክ ነው። Political economy ውን ነው የሚመስለው። እንዳሉት እውቀት ማለት ዲግሪ መያዝ የመሳሰሉትም እንኳ ባይሆን ቢያንስ ትንሹ የእውቀት መለኪያ በምክንያት ነገሮችን ማየት፣ በምክንያት መደገፍ፣ በምክንያት መቃወምን ይጠይቃል። መቼም ትንሹ መስፈርቱ ነው። ተማምኖ የጋራ ኢንተርፕራይዝ ፈጥሮ እርስዎ የሚሉትን ዘጠኝ አይነት ኢንተርፕራይዞች አሉ፣ ወደ በኋላ ላይ እናነሳቸዋለን። እንደሱ አይነት ነገር ለመፍጠር ምንድን ነው መሆን ያለበት?
እነዚህ በምክንያት መደገፍ፣ በምክንያት መቃወም፣ tolerance በመሰረቱ ለጋራ ለአብሮነት ፍቅር ያስፈልጋል። በተደጋጋሚ ክቡር ጠቅላይ ሚኒስቴራችን የሚያነሱት ፍቅር መሰረት ነው። ለመፋቀር ለመፈቃቀር የግድ መገነዛዘብ መታወቅ ይጠይቃል። አንዱ የአንዱን ማንነት፣ አንዱ የአንዱን ሁኔታ መረዳት መቻል ይጠይቃል። መከባበር ይጠይቃል። እኔ ብስ አንተ ትብስ ከማለት ሁሉም በሌላው ጫማ ውስጥ መሆንን ይጠይቃል። ትዕግስት ይጠይቃል። ችግር እንኳን ቢፈጠር ቁጭ ብሎ መነጋገርን አብሮ መፍታትን ይጠይቃል። አሁን ይሄ በምክንያት ማመን በምክንያት ያለማመንን አንዳንድ ሰዎች ሙሉ በሙሉ ከድህነት ጋር ያያይዙታል። ሰው ድህነት ነው የሚያባላን ይላል። በድህነት ውስጥ ሆነ ራሱ ምክንያታዊ መሆን ትችላለህ። በድህነት ለምን ተጎሳቆልን፣ ከድህነት መውጣት አለብን ብለህ ለመነጋገር ትችላለህ። እነዚህ social divides ክፍፍሎች እና እርስ በርስ መናቆርን ያስከተሉት የፖለቲካ ቅኝቶች አሉ። እነዚህ የፖለቲካ ቅኝቶች መሰረታቸው የህዝብን አንድነት፣ የህዝብን ተጠቃሚነት፣ የህዝብን ከድህነት መውጣትን አይደለም መነሻ የሚያደርጉት የዚህ አጀንዳ ባለቤቶች። ፍላጎታቸው አንድ የሆነ ቡድን ይህንን አጀንዳ በመቀመር እንዴት አድርጎ ወደ ስልጣን እንደሚወጣ፣ ከስልጣኑ እንዴት አድርጎ እንደሚጠቀም ስለሚቀምሩት ነው። ስለዚህ በምክንያት መቃወም፣ በምክንያት መደገፍ፣ ምክንያታዊ መሆን፣ መቻቻል እና ወደ social cohesion ወይም ደግሞ የተረጋጋ ህብረተሰብ፣ እርስ በርሱ የዳበረ አንድነት ለመምጣት even though እነዚህ እሴቶች የተሸረሸሩ እንኳን ቢሆኑ መልሰን እነዚህን እሴቶች መገንባት እንችላለን። በማህበረሰባችን ውስጥ ምቹ ሁኔታዎች ነበሩ። የዛሬ 30 ዓመት፣ የዛሬ 50 ዓመት የነበሩ፣ የዛሬ 10 ዓመትም የነበሩ፣ በሂደት ግን እየተሸረሸሩ የመጡ፣ ወደ እነሱ ተመልሰን እነዛ የጋራ እሴቶቻችንን መልሰን ካዳበርን ክፍተቶቹን እያጠበብን ወደ የሚፈለገው አንድነት
በምን ይመለስ? በአዋጅ እኮ አይመለስም ነው። አሁን ምን ሆኗል መሰሉት? አሁን ቀደም ሲል እርስዎ መገነዛዘብ፣ ፍቅር፣ መተሳሰብ፣ አንቺ ትብስ እኔ ልብስ የሚባል ነገር እንዲህ አንስተውልኛል። እዚህ መጽሐፎትም ላይ ተጠቅሷል። መልካም እሴቶች አሉን። ከፈሪሃ እግዚአብሔር ተነስተው ሁሉም ይጠቅሷቸው ነገሮች አሉ እና ቀደም ሲልም አሁን እኮ በየአካባቢው የምንመሰረታቸው አይደለም ዘላቂነት ላላቸው ነገሮች፣ የዛሬ ሳምንት ለሚፈርስ ማህበራዊ ጉዳይ የሚቋቋም ኮሚቴ በራሱ ምን ይገኝበታል ተብሎ እየታሰበ ነው።
በየቦታው ምን አገኝበታለሁን እንጂ ምን ፋይዳ ለማህበረሰቡ አመጣበታለሁ የሚል ለአንድ በዓል የሚቋቋም ኮሚቴ በራሱ ኪራይ ሰብሳቢነትን ታሳቢ አድርጎ ነው። ራሱ የሞራል ባለቤት ናቸው የሚባሉት እርስዎ የጠቀሷቸው የእምነት ተቋማት አካባቢ የሚገኙ ኃይሎችም ዛሬ ሞራላቸውን፣ እምነታቸውን ላልተፈለገ ለብልሹ አሰራር ሕሊናቸውን ሸጠዋል በሚባልበት ሂደት ውስጥ ማን አግዞን እንዴት አድርገን ያንን እሴት እናምጣው?
እሴት ግንባታ ራሱን የቻለ philosophy ነው። By the way፣ የእሴት ግንባታ ወደኋላ ተመልሰን ብናይ በተግባር የሚረጋገጥ ተግባር ነው። ለምሳሌ ከዛሬ ጀምሮ እኔና አንተ ተዋደን ተከባብረን እንኖራለን በማለታችን ብቻ በመካከላችን መከባበርና መዋደድ ሊፈጠር አይችልም። ከሁለት አንዳችን መጀመር መቻል አለብን። ከሁለት አንዳችን በተግባር ማሳየት መቻል አለብን። It is just a love in action። አንድን ሰው ወድሃለሁ ብለህ ብትለው የምትለካው መጨረሻ ላይ በቃልህ አይደለም፣ በተግባር ሆነ መገኘትን ነው። ምናልባት የምትወደው ሰው ወይ የምታከብረው ሰው ስህተት እንኳን ቢሰራ በምታደርግለት ይቅርታ ልክ ትመዘናለህ ማለት ነው። ወይም ለአደጋ ደራሽነትህ መለኪያ ሊሆነው ይችላል። Measurement ኡ ምንድን ነው? በአዋጅ ከዛሬ ጀምሮ ሁሉም ሰው እንዲከባበር ብትል ላይከባበር ይችላል። ከልብ የሚመነጭ፣ በተግባር የሚገለጽ፣ ይሄ ደግሞ exercise የሚደረግ ነው። ዛሬ፣ ነገ፣ ተነገ ወዲያ consistently የሚደረግ ነገር ነው። በማህበረሰብ ግንባታ ውስጥ እንደነዚህ አይነት ጥላቻዎች፣ ቁርሾዎች፣ ጠቦች፣ ስድቦች፣ ነውሮች እየተዉ መሄድ ማለት ነው። ይሄን ማለቴ ህብረተሰብን ያራርቃል፣ ያስቀይማል ብለህ ማሰብ ስትጀምር ማለት ነው። በተግባር ደግሞ የተጎዳ፣ ለምሳሌ ጉዳት የደረሰበትን አንድ አካል ስታስብ ከምንም ውጭ የሆነ የምታሳየው ሰብአዊ ስሜት ግብረ መልስ ነው መሆን ያለበት with no calculation። ስለዚህ እንደኔ እምነት መግባባቶች፣ አንድነቶች በንግግር ወይም ደግሞ በአዋጅ እንዳልከው ሊመጡ የሚችሉ አይደለም። በ day to day ወይም በዕለት ተዕለት ስራችን ውስጥ አንተ በተግባር እየገለጽካቸው የተወሰኑ ሐዋርያ መሆን የሚችሉ፣ አስተማሪ መሆን የሚችሉ ሰዎች ሊሆኑ ይችላሉ የሚጀምሩት። በጥንት ዘመን በቻይና ወይም በኤዥያዎች የኮንፉሺየስ እምነት ተከታዮች እንዴት አድርጎ ኮትኩቶ ዜጎችን እንዳደረሱና ሰውን ወደ መከባበር፣ ወደ መደማመጥ እንዳመጡ ስታስብ በእኛ አገርም ወጎች አሉ። በተለይ ጎረቤት እንደ ልብስ፣ ገመና ከታች ክብር፣ ሰው ጎረቤቱን አያጠቃም በፍጹም። እንደነዚህ አይነት ምርጥ እንትኖች ነበሩ።
እሱማ የጎረቤት እኮ ልጅን ጎረቤት ይቀጣ ነበር።
ይቀጣል፣ ያሳድጋል፣ ያጎርሳል።
አሁን ማን ነው የጎረቤቱን ልጅ የሚነካ የሚቆጣ?
ስለዚህ እሱ ስለጎደለን አንድነቱ እየራቀን ድህነቱ እየከፋ ሄደ። So reclaim ማድረግ አለብን። እነዛ እሴቶቻችን ናቸው bond፣ social bond ወይም ህብረተሰቡን አስተሳስሮ ወደ አንድነት፣ አንድነት ደግሞ በጋራ ጥረት ማድረግን፣ ጥረቶች ደግሞ ወደ ብልጽግና የሚወስዱን ነው። ከማህበራዊ ስብራቶቻችን ስንድን ያ የሚፈጠረው ማህበራዊ ትስስራችን የኢኮኖሚ ጉድለቱን ይሞላልናል። የኢኮኖሚ ጉድለቱን የሚሞላ መደበኛ መንግስት የሚሰራቸው የልማት እንትኖች፣ የገበያው ባለሀብቱ የሚሰራው የሚመልሱት አይደለም። እሱ በህብረተሰቡ በማህበረሰቡ ደጁ በየቤቱ ያለ እድል ነው። ያንን ፈውሰን ነው ወደ ላይ ማህበረሰቡን ትልቅና የተሳሰረ፣ የተጋመደ፣ የሚደማመጥ፣ የሚከባበር፣ አንድ አገራዊ ትልቅ ስዕል እያየ የሚኖር፣ የሚከባበር፣ እርስ በርሱ የሚደጋገፍ ማህበረሰብ እንዲፈጠር ያግዛል።
እሺ፣ አሁን ቀደም ሲል አንድ ትልቅ ቁም ነገር አንስተውልኛል። መናገር አይደለም ሆኖ መገኘት የሚልና ለአቅመ መስማትና ማዳመጥ የደረስን ሰዎች ያለፈውን 27 ዓመት ጨምሮ ከለውጡ በኋላ ያሉ ነገሮችን በብዙ መልኩ እንከታተላለን። የተናገሩትን፣ ቃል የገቡትን በፖሊሲ፣ በአዋጅ እንደዚሁም ደግሞ በተለያየ መልኩ በየመድረኮቹ ተገኝቶ በመናገርና ሆኖ በመገኘት ኖሮ ከማሳየት አኳያ የእርስዎ ትዝብት ምንድን ነው? ከለውጡ አስቀድሞ የነበረውንም ሆነ አሁን።
በጣም አመሰግናለሁ። በተለይ መንግስት ሲሆን ጥንቃቄ ይፈልጋል፣ የተናገሩትን መፈጸም ያለ መፈጸም መሀል ማለት ነው። በግልም እንደዛው ነው። ዛሬ አሁን እኔ 9 ሰዓት ጠርተኸኝ ቢቀር ኖሮ ልትታዘበኝ የምትችለውና በእኔ trust level ላይ የሚጥለውን ጠባሳ አስባለሁ፣ አውቃለሁ። ሆኖ መገኘት፣ በቦታው መገኘት፣ አድርጎ መገኘት፣ እነዚህ የ delivery capacity ማለት ነው። Delivery capacity መንግስት ሲሆን እንደ ግለሰብ የይሉኝታ መጠን አይደለም። መንግስት ሲሆን ተጠያቂነትንም ያስከትላል። የባለፈው ስርዓት ጉድለት ብለህ ካልከኝ የተጠያቂነት ችግር ነው አንደኛ ነገር ይላል። የሚከታተለው የለም፣ ቢፈጽምም አይጠየቅም፣ ባይፈጽምም አይጠየቅም ማለት ነው። ይሄ አንዱ ጉድለት ነው፣ አንዱ element ነው። ተጠያቂነት የግድ በመንግስት ውስጥ መኖር አለበት ማለት ነው። ይሄንን pledge ካደረገ፣ አደርጋለሁ ብሎ ካለ ለምን አላደረክም የሚለው አካል መኖር አለበት። አንዱ የህዝብ ተወካዮች ምክር ቤት ሊሆን ይችላል። የተለያዩ oversight የሚያደርጉ ሊሆኑ ይችላሉ። ማህበረሰቡ ራሱ የመጠየቅ መብት፣ የመቅጣት መብት ያለው ሲሆን ነው። ያ ያለመሆኑ፣ የተጠያቂነት ስርዓት ያለመሆኑ፣ ያለመኖሩ የዴሞክራሲ deficit ነው። የዴሞክራሲ ያለመጎልበት፣ የዴሞክራሲ እጥረት ውጤት ነው። Therefore የዚህ ተገላቢጦሽ መሆን የሚገባው ተጠያቂነት መኖር ነው አንዱ ማለት ነው። ሁለተኛ የተናገሩትን ያለመፈጸም የጉዳዩ መፈጸም ያለመፈጸም ላይ አያበቃም። የመንግስትን trust level ይቀንሳል። ህዝቡ ወይም public ኩ የምንለው በመንግስት ላይ የሚጥለው እምነት እያነሰ ይሄዳል። በመንግስት ላይ እምነት እያነሰ ከሄደ compliance level ኡ ይቀንሳል። ህዝብ ለዛ መንግስት አይታዘዝለትም። Very dangerous። በኢህአዴግ የመጨረሻዎቹ ወቅት ካጋጠመን ችግር ይሄ ነው። በርካታ ቃል የተገቡ ነገሮች አለመፈጸማቸው አንዱ ነው። እሱ ብቻ አይደለም። የማህበረሰቡ ለህግ ተገዢነት እየቀነሰ ነው የሚሄደው። Trust level ኡ በጣም የአንድ መንግስት pillar ነው። መንግስት የማድረግ አቅም ማሳየት መቻል አለበት። ያ ማለት ቃል የገባውን በአግባቡ የመፈጸም ዲሲፕሊን ማለት ነው። Therefore እኔ ወደፊት recommend የማደርገው ምንድን ነው የምትመክረው ስላልከኝ፣ አንደኛ ነገር ቃል የሚገቡ ነገሮች በደንብ ተጠንተው መደረግ እንደሚችሉ እርግጠኛ መሆን ይገባል። ለምሳሌ ላንሳልህ። እኔ ውጭ ሀገር ሆኜ የመስቀል አደባባይ የሆነ ዲዛይን ይነሳል። ያን ዲዛይን ተቃውሞ ገጠመው። Then I think ፕሮጀክቱ launch ሲደረግ ለህዝብ አሳውቋል። ህዝቡ እኔ ራሴ እዛ ሆኜ በምን ያህል ጊዜ ያልቃል፣ እንዴት ያልቃል፣ ይፈጸማል ወይ የሚል ጥያቄ ነበረኝ። በመጨረሻ ላይ ሆኖ አምሮ ተገኘ። Therefore ያ ፕሮጀክት ብቻ አንድ ነጠላ ነው ማነሳለ፣ እንደ ምሳሌ ነው ማነሳው። Success story ው ሌላ ፕሮጀክት ከጀመረ መንግስት መፈጸም ይችላል የሚል message ያሳድራል፣
የሚል እምነት ያሳድራል፣ ድጋፍም ያመጣል።
በተመሳሳይ የህዳሴ ግድብን በዚህ አመት ያህል እንጨርሳለን አለና ኢህአዴግ መንግስት ጀመረው። ትልቅ ground breaking ነው፣ mega project ነው። ነገር ግን እየተጓተተ ሄደ፣ እየተጓተተ ሄደ፣ escalate አደረገ፣ ዋጋው ጨመረ። At the end of the day distortion ኖች ተፈጠሩ።
ከፍተኛ የሆነ ጥርጣሬ ህዝቡ ዘንድ ማደር ጀመረ። ያንን ፕሮጀክት ያ grand project fail አድርጎ ቢሆን ኖሮ ወይ ደግሞ በዛ መጠን መንገራገጩ በመንግስትና በህዝብ መካከል የተፈጠረውን የጥርጣሬ እንትን የ trust መውረድ level ማየት ይቻላል። ብዙ ነገሮች ማየት ይቻላል ማለት ነው። እንዲህ አደርጋለሁ ከማለት በፊት ያ የምንለው ነገር ስለመፈጸሙ ሶስት አራት ጊዜ ማሰብ፣ ለዛ ለማስፈጸም የሚያስችል ዝግጅት ማድረግ፣ አድርጎ መገኘት ለበጎ ሲሆን ማለት ነው። ከዛ ህብረተሰቡ እያወቀ፣ እያመነ፣ እየተማመነ ይሄዳል። የተናገሩትን መፈጸም በተመሳሳይ በሌሎች physical ም ባልሆኑ
ወደ ህብረተሰቡ ደግሞ ስንመጣ እንግዲህ የዚህ የ social economy ባለቤቱ ህብረተሰቡ ነው። የ social economy ግንባታ ወይም የማህበራዊ ኢኮኖሚ ግንባታ ደግሞ እውቀትን፣ ጥበብን፣ ብስለትን፣ ግንዛቤን፣ ለሰው ልጅ መኖርን፣ ፍቅርን ቀደም ሲል እርሱ የጠቀሷቸውን ሁሉ የሚጠይቅ ነውና አንዳንድ ጊዜ የእኛ ህብረተሰብም ዝም ብሎ ወቀሳ የሚወድ ነውና እንደዚህ ተሳስቦ እኮ ወደ አንድ ደረጃ ላይ መምጣት አይችልም። ለምሳሌ አሁን ዝም ብሎ እኛ ከምንታዘባቸው ነገሮች አንድ ሰው መብራት ኃይል ሄዶ በሚሰጠው አገልግሎት ላይ በጣም ቅሬታና አቤቱታ ቤት መጥቶ ሊያሰማ ይችልና ይሄው ሰውዬ መልሶ ግን በውሃ ልማት ጽሕፈት ቤት ደግሞ እንደዚሁ አገልግሎት ሰጪ ሰራተኛ ይሆንና ሌላውን ሲያንገላታ ይስተዋላል። እዚያ ጋር ያማረረበትን ነገር ራሱ እዚህ ጋር አድርጎት አይገኝም። እንደዚሁ በተመሳሳይ ትምህርት ቢሮ ላይ ሌላ ሰው ሲያማርር የቆየው ሰውዬ ሐኪም ቤት ሄዶ እንደዚህ አይነት አገልግሎት አልተሰጠኝም ብሎ እንደዚሁ የሚጯጯሁበት፣ ውሃ ጠፋች፣ ውሃ ጠማን፣ ውሃ በጣም ተቸግረናል የሚሉ አካላት ውሃ ስትመጣ የሚያፋስሱበት፣ ራሴ እስካልከፈትኩት ድረስ የሆነ ቧንቧ ዝም ብሎ ሲፈስ ሳየው ዘግቼ ማላልፍበት፣ እንደዚህ አይነት የጋራዬ ነው የሚል አስተሳሰብ በጣም ፍጹም ተሸርሽሮ ተሸርሽሮ ሄዷልና ማህበራዊ ኢኮኖሚን የመገንባት ትከሻ የለንም፣ የኛ ተሟጦ ረግፎ አልቋል ነው የሚሉት። ምንድን ነው እስቲ እዚህ ላይ ያሉት?
የህብረተሰቡ ሚና ወይም በማህበረሰቡ ውስጥ ያሉት እሴቶችን በሚመለከት እኔ ያስተዋልኳቸው ችግሮች አሉ። አንደኛ ማህበረሰቡ፣ አንድ ማህበረሰብ ስንል collective ስለሆነ ባለቤት ተጠያቂ ባለቤት ስለሌለው፣ በድምር ስለሆነ የሚነገርለት የተጠያቂነት ችግር አለበት ማህበረሰቡ። ለምሳሌ አንድን መልካም ነገር ለማሳካት ቢችል አቅም እንዳለው የራሱን አቅም አምኖ ያንን አቅም አስተባብሮ መፈጸም ቢችል አንድ ትልቅ ድል አቅም አለው። ነገር ግን ያንን አቅም ማባከኑ የሚጠይቀው አካል የለም። ማህበረሰቡ ያን ተጠያቂነት ስለሌለው ቢሆንም ባይሆንም ግድልሽ ነው የሚሆነው ማለት ነው። ወደ ራሱ ወደ ግል ማሳው ይሄዳል ወይ ወደ ራሱ የግል ህይወቱ ያስባል። የአጠቃላይ collective የአንድ መንደር የጋራ ኃላፊነት፣ የአንድ ወረዳ የጋራ ኃላፊነት፣ የአንድ ክልል የጋራ ኃላፊነት፣ የአንድ አገር ስዕል አልፎም ደግሞ continent ኡን ማዳን አለብኝ የሚል የጋራ ኃላፊነት collective responsibility አይወስድም። ህዝብ መውቀስ ባይሆን በዚህ level ያልተደራጀና አስቦ ያልተዋቀረ ማህበረሰብ ወደየኪሱ ይገባል ማለት ነው። ወደየቤቱ ወደየመንደሩ ይገባና በራሱ box ውስጥ ይሆናል። በራሱ box ውስጥ የሆነ ሰው ከጎኑ ስለሚሆነው ነገር አያስብም፣ ግድየለሽ ይሆናል። እንደ community ይሄ መቀየር መቻል አለበት። የስራ ባህሎቻችን፣ የቁጠባ ባህሎቻችን እና አጠቃላይ ያሉንን አጠገባችን ያሉትን ሀብቶች ጉልበታችን በእውቀታችን ተሰባስቦ regardless of የትኛውም አይነት ልዩነት አብሮ መልማትን መልሶ ማሰብ መቻል አለበት። It's beyond politics። Social ተፈጥሯዊ ግዴታዎች አሉ። ለምሳሌ ከጉርብትና እንነሳ። ቅድም እንዳነሳውልህ ያንተ ጎረቤት ማንም ይሁን ማንም በዛ መስመር ጅብ የሚያጠቃችሁ ከሆነ ሁለታችሁም እንዴት አድርጋችሁ ያንን ሰፈር ከጅብ እንደምትከላከሉ በጋራ ማሰብ ይኖርባችኋል።
ከጎረቤት አንዱ ብኩን ከሆነ ጎረቤት ተሰብስቦ ላንተ ድህነት ችግሩ ብኩን ነህ፣ ከዛሬ ጀምሮ ተስተካከል፣ ከኛ ጋር ሁን፣ አብረን እንስራ፣ አብረን እንደግ የሚባል መተሳሰብ የለም። በ level ኡ ሁሉም ተረማምዶ አንዱ በአንዱ ላይ ተረማምዶ አንዱ አንዱን ጥሎ የማለፍ አዝማሚያዎች አሉ። ይሄ የግለኝነትም
እስኪደርስ ድረስ ያ ጅብ እዚህኛው ቁጥር 03 ኮንዶሚኒየም ቤት ላይ እያንኳኳ ቁጥር 04 ይተኛል።
እስኪደርስ ይጠብቃል።
የጋራ እንትን አይተልምም። እንደሱ ነው እያየን ያለ።
እሱ አንዱ ችግር ነው። ሶስተኛው ብዬ የማስበው እነዚህ የ social anthropologist ኦች ወይም sociologist ኦች ሊሰሩት ይችላሉ። አሁን ያልኩህን በደንብ የዳበረ ማህበረሰባዊ እሴቶች አልተሟጠጡም፣ አላለቁም። ነገር ግን ቸል የተባሉ ማዕት ናቸው። ህዝቡ ዘንድ የምረዳው አንድ part መንግስት የሚባል ፍጡር ጊዜ ይፈልጋል። አሁን ለምሳሌ በተለይ ይህ መንግስት የኔ መንግስት ነው፣ እኔ የመረጥኩት መንግስት ነው። ይህ መንግስት እኔ የሚፈልገውን ልማት፣ እኔ የሚፈልገውን ሰላም እንዳያረጋግጥልኝ ከጎኑ ቆማለሁ ማለት መቻል ያስፈልገዋል። መንግስትና ህዝብን ነጥሎ ማየት አይቻልም። መንግስት የህዝብ፣ ህዝብ ደግሞ ራሱ መንግስት መሆን መቻል ይጠበቅበታል። ይሄ የመንግስት ድርሻ ነው፣ እኔ ምን አገባኝ የሚባል ነገር የለም።
ጊዜ ግን ሲወስድ፣ ጊዜ ሲፈልግ ጊዜ መፈለጉ አያጠያይቅም። በሚወስደው ጊዜ ውስጥ ግን ተስፋ ሰጪ ነገሮችን እያሳዩ መሄድና የሚያጨልሙ ነገሮችን እያሳዩ መሄድም ግን ህብረተሰብን ለመመዘን ታሳቢ አይደረግም ወይ? ለምሳሌ እኔ ለመንግስቴ እደግፈዋለሁ የሚለውን መንግስት በችግር ውስጥም ሆኖ ከሚያደርጋቸው ነገሮች በጣም ልደግፈው እንደሚገባ የሚያሳዩ ነገሮች ይኖራሉ። ግን ደግሞ ማሞኘት የሚመስሉ ነገሮችም ደግሞ በሚታይ ጊዜ ህዝብስ ላይ መፍረድ ይቻላል ወይ?
አይፈረድም ህዝብ ላይ። ያንን tolerance level ኡን manage ማድረግ ይችላል። ወደ ጠያቂነት ይሻገራል። ያን ጊዜ ገና ከጅምሩ ለምሳሌ ህዝብ ጠያቂ እንደሚሆን ሁሉ በአንድ በጎ እቅድ ላይ ደግሞ ድጋፍ መስጠት መቻል ድጋፍ ሲባል በሰልፍ የሚገለጽ፣ በመፈክር የሚገለጽ አይደለም።
አለበት።
በተግባር ለምሳሌ አገሬን ከጠላት እከላከላለሁ ካለ በተግባር በነቂስ ወጥቶ፣ አሁን ወጥቶ ልጆቹን ሸኝቶ አገሬን ከአደጋ እከላከላለሁ እንደሚል ሁሉ የአገሬን ተራሮች ከመራቆት እከላከላለሁ ካለ ደግሞ በነቂስ ወጥቶ ችግኝ መትከል ማለት ነው። ይደግፋል። ህዝብ መንግስትን ሲደግፍ መንከባከብ፣ መከታተል።
ብቻ ሳይሆን መንከባከብ፣ መቆጣጠር፣ መከታተል፣
At the end of the day ከዛ ከተከለውም ደግሞ ወላ ጥላ ይሁን ማር ቀፎ ይትከልበት፣ ሳርም ግጦሹን ይጠቀም፣ ተጠቃሚም መሆን ይኖርበታል ማለት ነው። Otherwise መንግስት የሚያመጣቸው የልማት ፖሊሲዎችን በአይነ ቁራኛ በጥርጣሬ ብቻ እያየ ገና ወደ ተግባር ሳይለወጥ፣ ገና ተፈትሾ ውጤታማ ይሁን አይሁን ሳይታወቅ በጭፍን መቃወም ብቻ ጊዜ ማጥፋት የለበትም። የኛ አገር ህዝብ በተወሰኑ እንትኖች ጠንካራ የሆነ ርብርብ ሲያደርግ ታያለ። በተወሰነ ደግሞ ክፍተቶች ሲፈጠሩ ታያለ። ለምሳሌ አንድ ከተማ ሙሉ ሲቃጠል የአንድ ከተማ ህዝብ መከላከል ይችላል። በጋራ ሆኖ ሲጀመር ሀሳቡ ሲነሳ ጀምሮ ማለት ነው። አንድን ከተማ ካጠፋ በኋላ አንድን ከተማ መልሰ ለማልማት የሚወስደውን ኪሳራ መገመት መቻል አለበት።
ኪሳራ በጣም
ያንን ሲያደርግ መንግስት ለምንድን ነው ጥበቃ መድቦ ያልጠበቀው ብቻ ማለት የለበትም። ያንን የዛ አካባቢ ሰላም በራሱ እንደ ትልቅ የሆነ የሰላም አስከባሪ ኃይል own ማድረግ መቻል አለበት። መንግስት እዛ ላይ ወይ ይደግፋል ወይ እየመራ አብሮት ይሰራል ማለት ነው። ስለዚህ በእኛ ማህበረሰብ የማህበረሰቡ ሚና አካባቢውን ለመለወጥ፣ ራሱን ለመለወጥ ድርሻ ተተኪነት የለውም ነው የማህበራዊ ኢኮኖሚ።
ሀገርን ሀገር ከሚያደርጉትና ከቀውስ ከሚከላከሉት መሰረታዊ ምክንያቶች አንዱ የታሪክ አረዳድ ነው። የታሪክ አረዳዳችን ላይ የምናየው፣ የምንሰማው፣ እየሆነ ያለው ነገር ነው። ስለዚህ አንድ አይነት ሀገራዊ ምልከታ ተይዟል ብሎ በሙሉ ልብ መናገር ይቻላል?
እኔ ጅምሩን ነው ያደነቅኩት።
ብዙ የተበላሹ እንትኖች አሉ፣ እይታዎች አሉ። ጅምሩን ያደነኩበት ምክንያት especially ከሪፎርሙ ወዲህ it is an agenda set ተደርጓል። ይህ አጀንዳ ትክክለኛ አጀንዳ ነው የሚል እምነት ነው ያለኝ። አገራዊ እይታ፣ collective identity፣ የአገራዊ ማንነትን define ማድረግ big departure ለእኔ። Within አገራዊ ማንነት ይሄ የህዝቦችን ቋንቋ፣ ሃይማኖት፣ ባህል፣ አሰፋፈር፣ የተለያዩ identity ዎችን ይቅርና በአንድ አገር ውስጥ አህጉራዊ የሆነ እይታዎች accommodative እንዲሆኑ ማድረግ፣ ሁሉም የራሱን እንደሚያከብር ሁሉ የሌላውን እንዲያከብር ወደምናመጣበት narration ስንሄድ ተመልሰን ያጣናቸው እሴቶችን reconstruct፣ revitalize፣ reclaim ማድረግ እንችላለን። ያመለጠን እድልና በፍጹም የማናገኘው አይነት አይደለም። ሊያዳግት ይችላል፣ ጊዜ ሊወስድ ይችላል። አዳጋች ብቻ ሆኖ አይቀርም፣ ይሳካል። አሁን ባለኝ እይታ የተፈናቀሉ ህብረተሰብ በሆነ ምክንያት ወይ በጦርነት ወይ በጎርፍ ወይ በሆነ ምክንያት ለዛ አደጋ ደራሽ የዛ አካባቢ ህዝብ ብቻ አይደለም። ለምሳሌ የተፈናቀለው ከትግራይ ከሆነ፣ የተፈናቀለው ከደቡብ ከሆነ፣ የተፈናቀለው ከአፋር አካባቢ ከሆነ ቀድሞ የሚደርስለት ወይ የሶማሌው ነው ወይ የኦሮሚያው ነው ወይ የአዲስ አበባው አካባቢ ነው የሚሆነው ማለት ነው። A kind of መልሶ የራሱን የጋራ ማንነትን understand የማድረግ ስራዎች፣ አጀንዳዎች፣ narration ኖች እያቆጠቆጡ እየዳበሩ እየሄዱ እንዳለ ይታየኛል። ይህንን ለማጥፋት፣ ለመሸርሸር፣ እንደገና እንዲከስም ለማድረግ የሚሰሩ ኃይሎችም አሉ። የነሱ ተቀባይነትም parallelly ደግሞ እየቀነሱ የመጡበት ሁኔታ እንዳለ ከ political context ኡ ማየት ትችላለህ። ለምሳሌ የምርጫ ውጤት አንዱ ማሳያ ነው። Literally ብዙ ክፍፍሎች ባሉበት አንድን consolidated የሆነ እና አገራዊ የሆነ ፓርቲ ላይ ህዝብ vote አድርገዋል። ያ ማለት ምን ማለት ነው? ይችን አገር maintain አድርጎ ሊያሻግረኝ የሚችል፣ ወደዛ እኔም ወደሚፈልገው unity within diversity የሚወስደኝ አንድ አካል ነው ብሎ ማመን ምላሽ ነው። Therefore እኔ መደላድሉም አለን፣ social structure ኦች አሉን፣ አልተናዱም፣ አልተሟጠጡም። Elite ኡ ነው እያበላሸ ያለው። ያንን social መደላድል ሄደን ትንሽ መነካካት ብንጀምር መፈወስ ይቻላል ነው።
ይቻላል። እሺ፣ ሌላው ከዚህ ከአንዱ እዚህ የመጽሐፎት ዋቤ ሆኖ የቀረበው ወይም ደግሞ reference ኦት የዶክተር አብይ አህመድ አሊ መደመር መጽሐፍ ነው እና ስለዚህ የመደመር pragmatic ፍልስፍና ለማህበራዊ ኢኮኖሚ እርስዎ ላወሷቸው ነገሮች ሚናው እስከምን ድረስ ነው?
የመደመር ፍልስፍና መጽሐፍ የመጀመሪያ version ኑን በእኛ አገር inaugurate ሲደረግ አጋጣሚ እኔ የውጭ ትምህርት ላይ ነበርኩና ወደዛ ሀገር በሚመጣው አንድ ተጓዥ አደራህን አምጣልኝ ብዬ እዛ እያለው እኔ ያገኘሁት እና ያነበብኩት። ይሄ የማህበራዊ ኢኮኖሚ ፍልስፍና ደግሞ እኔ በተማርኩበት አካባቢ ወይም በተማርኩበት ዩኒቨርሲቲ እንደ አንድ ኮርስ ነው የወሰድኩት። ኮርሱን ስወስድ የግድ ፈተናውን ማለፍ ስላለብኝ በደንብ አድርጌ ማንበብ ማጥናት ነበረብኝ። So እሱን ትምህርቱን ስማር ይሄንን ፍላጎት ከጫረብኝ አንዱ ምክንያት ከሀገራችን ማህበራዊ ችግሮች ጋር ሳጣጥመው እንዴት ወደ መሬት ማውረድ ይቻላል ብዬ አስብ ነበር። እንደ የመደመር ፍልስፍና መጽሐፉን ሳነብ አንዱን ፍሬ ነገር ብቻ ላንሳለን። አንዱ ፍሬ ነገር አንደኛ አካታች ኢኮኖሚ፣ ሁሉም ከኢኮኖሚው ተጠቃሚ መሆን፣ ከሁሉም በሁሉም ለሁሉም የሚል አለ። ከሁሉም ሁሉም በሚችለው አቅም የሚወከልበት የሚረባረብበት ነው። በሁሉም በአንድ ዘርፍ ብቻ ሳይሆን በተለያዩ multiple ዘርፎች ለሁሉም የማህበራዊ፣ በእኔ እይታ ማለት ነው፣ በማህበራዊም ሆነ በኢኮኖሚያዊ ተጠቃሚነት ሁሉም በየደረጃው ተጠቃሚ የሚሆን፣ እኩል ሲባል እንግዲህ ሰው በእያንዳንዱ ሰው 10 10 ብር ይገባል ማለት አይደለም። Relatively በሰራው ልክ እድሉ እኩል ተከብሮለት ወደ ዳር የሚገፋ፣ ወደ ኋላ ተቆርጦ የሚቀር ህብረተሰብ መኖር የለበትም ነው የሚለው። ይሄ ትልቅ ቁም ነገር ነው። የማህበራዊ ኢኮኖሚ እሳቤዎችም አንዳንድ የፍልስፍና ባለቤቶች እዛ ላይ literature review ላይ ለማስቀመጥ የሞከርኳቸው ይህንኑ ነው የሚሉት። ስለዚህ ያ ፍልስፍና፣ የመደመር ፍልስፍና አካታችነትን፣ ተደራሽነትን፣ የሁሉንም ማህበረሰብ አቃፊነትን፣ ያለማግለልን ያቀነቅናል። ያ ማለት የማህበራዊ ኢኮኖሚ እሳቤዎችን include አድርጓል ማለት ነው። ይህ መጽሐፍ ለሱ አንድ የሆነ ግብዓት ሊጨምር ሊሆን ይችላል። እሱን የሚተካ አይደለም። ከሱ ጋር ደግሞ ተገዳዳሪ አይደለም። ለዛ አንድ የሆነ complementary የሆነ አስተዋጽኦ አለው ማለት ነው።
በተለይ አስቻይ ሁኔታዎች ላይ አንዱ ፖሊሲ ነክ ስለሆነ ያነሱት የመደመር pragmatic ፍልስፍና እዚህ ላይ ያወሱትን ነገሮች ተግባራዊ ማድረግ የሚቻልበት እድል መኖሩን ያጠይቃል የሚል ሀሳብ ነው ያለኝ። በጥቅሉ እንግዲህ በማጠቃለያው እንደጠቀሱት በአጠቃላይ በማህበረሰቡ ውስጥ የባህላዊና መዋቅራዊ ነባር እሴቶችን በማበረታታት የትብብርና ማህበራዊ ችግሮችን አብሮ የመጋፈጥና የመተሳሰብ መንፈስ ባህል እንዲጎለብት የማህበራዊ ካፒታል ማጎልበቻ ሁኔታዎችን በፖሊሲ በማካተት ሀገራዊ አስቻይ ሁኔታዎችን በማጠናከር ሀገራዊ ብልጽግና እውን እንዲሆን ሁሉም ባለድርሻ አካላት የሚሳተፉበት ምቹ ሁኔታ መፍጠርና ምርጥ ልምዶችን በማስፋት በፍጥነት ተስፋፊ እንዲሆኑ ማድረግ ይገባል። ይህ ሲሆን ማህበራዊ መረጋጋቶች እውን ሆነው የማህበራዊ ኢኮኖሚ ሁለንተናዊ ብልጽግና ሊሳካ ይችላል የሚል መልእክትን ያስተላለፉትና ይህንን ካሉ በኋላም ሀራምቤ የሚል ነገር አንስቷል። ምን ማለት ነው?
እጅግ አድርጌ አመሰግናለሁ። ይሄ ጥሩ የማጠቃለያ ሀሳብ ነው ያነሳህልኝ። በዝርዝር ሳልሄድበት፣ ምክንያቱም ሰው መጽሐፍ ገዝቶ ያነባል የሚል ግምት አለኝ። አንድ hypothesis የሚመስል ነገር ግን እውነት አለ። ማህበራዊ ካፒታሉ ዝቅተኛ የሆነ ማህበረሰብ ዝቅተኛ የሆነ ማህበራዊ ትስስር ይኖረዋል። ሰላሙም የደፈረሰ ይሆናል። ለድህነትም ተጋላጭ ነው። ይሄ ትልቅ የሆነ የማህበረሰብ ግንባታ አንድ pillar ነው። Social capital የምንለው ቀላል አይደለም። በማህበረሰቡ ውስጥ ያሉት fabrics፣ መስተጋብሮች፣ ትስስሮች፣ social ጥምረቶች ለአንድ አገር ማህበራዊ ካፒታል ወይም social capital ማደግ መሰረት እንደሆኑ ሁሉ ቀጥተኛ አስተዋጽኦ አላቸው ለአገር እድገትና ለኢኮኖሚ እድገት፣ ለሰላም መረጋገጥ። ስለዚህ እሱን ለማድረግ ደግሞ እነዚህ ማህበራዊ ኢኮኖሚ concept ኦችን መተግበር ግድ ይለናል። እሱን ሳናደርግ ከቀረን፣ ከረሳን፣ ከዘለልነው፣ እዛ ቋጠሮዎቹን በደንብ አድርገን ካላጠባበቅናቸው ወደ ብልጽግና የምናደርገው ጉዞ ላይ እንቅፋት ሊሆኑ ይችላሉ። የተለያየ፣ የተበታተነ፣ የተከፋፈለ፣ የሚጋጭ እና ለጦርነት ዝግጁ የሆነ ማህበረሰብ ወደ ብልጽግና ሲሄድ ወይ ረጅም መንገድ ይወስድበታል ወይ መንገድ ላይ ያድራል። ስለዚህ ወደ ብልጽግና መሄድ ካማረን፣ ከወሰን፣ ማህበራዊ ችግሮቻችንን የሚፈውስ የማህበራዊ ካፒታላችን መጎልበት መቻል አለበት። ስለዚህ በቤተሰብ የሚሆን የሚጨቃጨቅ ቤተሰብ፣ የሚነታረክ ቤተሰብ ሩቅ እንደማይሄድ ሁሉ በአገር ውስጥም መናቆር ካለ የድህነት እድሜው ረጅም እንደሚሆን የሚያመላክት
በመፈክርም መሸፈን አይቻልም
አንቀጽ ነው። መጨረሻ ላይ አራምቤ ያልኩበት ምክንያት አጋጣሚ አራምቤ የሚባል ዩኒቨርሲቲ ኮሌጅ አለ እዚህ ሀገርና ይሄንን ቃል መጽሐፍ ሳነብ የተረዳሁትን ወደዚህ መጽሐፍ መጨረሻ ላይ እንደ slogan ያመጣሁት በወቅቱ የኬንያኖች እንዲሁ እንደኛ ተቸግሮ ይመስለኛል ከድህነት ለመውጣትና ወደ ብልጽግና ለመሄድ ቆርጦ ይመስለኛል በወቅቱ የነበረው የጆሞ ኬንያታ ፕሬዝዳንታቸው ጥረት ፊት መሪነት ማህበረሰቡን አነቃነቁ። የህብረተሰብ movement ፈጠሩ። ያንን movement ችግርን መቋቋም የሚችል ህዝብ መፍጠር አለብን። እርስ በርሳችን መደራጀት መቻል አለብን። ከችግራችን የምንወጣው በራሳችንና በራሳችን አቅም ነው። እንደምታውቀው የውጭ እርዳታ፣ ልመና፣ ተመጽዋችነት ከድህነት እንደማያወጣን self resilient የሆነ ማህበረሰብ መፍጠር አለብን። ከድህነት የምንወጣው ተባብረን ነው ብሎ I think ቋንቋቸው ሶማሊኛ ይሆናል አራምቤ ብሎ መፈክር አሰሙ። ስለዚህ እኛም አሁን ወደ ተግባር ለወጡ።
ወደ ተግባር ለወጡት።
አሁን ኬንያ middle class economy ውስጥ ያለች ሀገር ነች። ግን በጀመሩት ፍጥነት መሄድ አልቻሉም። Stagnate አድርገዋል በተወሰነ ጊዜ። በእኛ ሀገርም ወደ ብልጽግና የሚወስደንን ጎዳና በእኛ ቋንቋ ምን ፈልገን አራምቤ ብለን በአንድነት መሄድ ይኖርብናል። የማህበረሰባዊ ትስስራችን ቦንዶች መጠናከር መቻል አለባቸው የሚል አንድ ትንሽ
ነገር ነው። ተመልካቾቻችን፣ ከዶክተር በከር ሻሌ የስራና ክህሎት ሚኒስቴር ሚኒስትር ዴኤታ ጋር የነበረኝ ቆይታ በመጽሐፋቸው ማህበራዊ ኢኮኖሚ በሚል መጽሐፋቸው ላይ የነበረኝ ቆይታ ይሄን ይመስል ነበር። እናንተም ለመገምገም፣ ለመተቸት፣ ለመደገፍ እንዲመቻችሁ የስራና ክህሎት ሚኒስትር ዴኤታ ናቸውና የጻፉትን ሆነው ከመናገርም አልፈው ጽፈዋልና የጻፉትን እየኖሩት ነው ወይ የሚለውን ነገር ለማጠየቅ ወደፊት ለመገናኘት ብታነቡት ጥሩ ነው ማህበራዊ ኢኮኖሚን። በዚህ አጋጣሚ ጥሪዬን ተቀብለው እዚህ ድረስ ስለመጡ በመላው ተመልካቾቻችን ስም ከልብ ነው ማመሰግነው። ስሜነህ ባይፈርስ ነኝ። ሰሞኑን በሌላ ደግሞ ርዕሰ ጉዳይ ከሌላ እንግዳ ጋር የምንገናኝ ነው የሚሆነው። እስከምንገናኝ ድረስ ቸር እንሰንብት። አመሰግናለሁ።